ፈታው የሚጠራኝ ከእስር ቤት መወጣው የገና ሰሞን ነው። ዩኒፎርም የለበሱ መደበኛ ፖሊሶች አሉ። ከመካከላቸው ግን ሁለቱ ባለስልጣኖቹ ከዛ የሚጠቁሙ ልጆች የሚጠቁሙ ሲቪል የለበሱ አሉ፣ ዩኒፎርም የለበሱ አሉ። በኋላ ሽንት ቤት ጋር እኔ ብቅ ስል አንዱ ፌዴራል ፖሊስ ቆሟል። እዛ አሳያቸው። እኔ ምን ገና ሲመጣ ሲያይ በድብደባ ነው የጀመረው። በምህረት በይቅርታ ነው የወጡት፣ መንግስት ይቅርታ አድርጎላቸው ነው የሚል ዜና ተነግሮ ነበር። ያ ነጭ ውሸት ነው። ይቅርታ ጠይቀን ወይም ምህረት እነሱ
እነ እስክንድር በምን ሁኔታ ተፈቱ ነው ሊባል የሚችለው? ምንድን ነው የተነገራችሁ ነገር አለ? ያው
ጠቅላይ ሚኒስትሩን አናግረናቸዋል። አናግረናቸው እሳቸው እንደተታሰሩ አይፈልጉም፣ ግን እጄ የታሰረ ነው አሉ። ህግ አይደለም ይሄ ደግሞ በፊት ስንለው የነበረ ኢትዮጵያ ሽግሽግ እንጂ ሽግግር የለም። እነዚህ ወጣቶች ምን የት ሊደርሱ ነው? 18 ዓመት ስንላቸው፣ እድሜ ልክ ስንላቸው፣ 20 ዓመት ስንላቸው እግራችን ላይ ወድቀው ይቅርታ ይጠይቃሉ። ጠቀስ አድርጌልሃለሁ። 100% እኮ 99.9 አይደለም፣ 100% ውሸት ልብ ወለድ ነው እኮ ክሱ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ኢትዮ ወቅታዊ የተሰኘው ዝግጅታችን እነሆ ጀምሯል። በዛሬው ዝግጅታችን በትናንትናው ዕለት ማለትም በ29/04/2014 በዕለተ ገና ከእስር ከተፈቱት መካከል የሰብአዊ መብት ተሟጋችና ጋዜጠኛ ሆኖ ይታወቃል። አሁን ደግሞ ባልደራስ ለእውነተኛ ዲሞክራሲ ሊቀመንበር ሆኖ ይመራል። እስክንድር ነጋን ጋብዘንላችኋል። የተከበራችሁ ተመልካቾቻችን በተለያዩ ጉዳዮች ላይ እስክንድርን እንድታዳምጡ በላይ ማናዬ ጋብዛችኋለሁ። በቀጥታ ወደ እስክንድር ነው የምናመረው። የመጀመሪያ ቃለ ምልልሱ ይመስለኛል። የኢትዮ ኒውስ ተመልካቾቻችን እስክንድር ነጋን እንድታመሰግኑልኝ በዚሁ እጠይቃለሁ። አሁን ወደ እስክንድር ነው የምመራችሁ። አብራችሁን ቆዩ። ያው እንግዲህ እስክንድር አንተ እያልኩ ነው የምቀጥለው። አንዳንዴ ምስኪው ልል እችላለሁ። እንግዲህ ተመልካቾቻችን ይህንን እንዲረዱ መጀመሪያ ይህን ማለት እፈልጋለሁኝ። እንኳን ተገናኘን እስክንድር፣ እንኳን እግዚአብሔር አስፈታ።
አሜን። በጣም አመሰግናለሁ። ከሁሉ አስቀድሜ እዚህ ላገናኘን ቸሩ ፈጣሪ ምስጋና ማቅረብ ፈልጋለሁ። ከዛ በኋላ ደግሞ ቅድም ያነሳው ነገር ነው። ለመጀመሪያ ጊዜ ቃለ ምልልስ ለማድረግ ስቀመጥ አንተ ፊት በመምጣቴ ኢትዮ ኒውስ መድረክ ላይ በመቅረቤ በጣም ከፍተኛ ደስታ ይሰማኛል። አሁን ቃለ ምልልሱ ከመጀመሩ በፊት የተነጋገርነው ነገር አለ። ዝም ብለን information ስንቀያየር በአጭር ጊዜ ውስጥ ምን ያህል subscriber ኦቻችሁ እንዳደጉ 93,000 ደርሷል ያልከዋለን። ያ ከህዝብ ያገኛችሁት ሽልማት ነው፣ ከህዝብ ያገኛችሁት እውቅና ነው እና እኔ አልጠበኩም ነበር እንደዚህ ገና ብዙ መሄድ አለባችሁ ብዬ ነበረ ወደዚህ ስመጣ ሳስብ የነበረውና ህዝብ ቶሎ ስላወቃችሁ እኔ ስለማውቃችሁ ማለት ነው። ከዚህ በፊት ቀደም ብዬ እኔ ምስክራችሁ ስለነበርኩኝ ህዝብን ፈጥኖ ስላወቃችሁ በጣም ደስ ብሎኛል እና በጣም ክብር ይሰማኛል። ስለጋበዛችሁኝ ከልብ አመሰግናለሁ።
በድጋሚ እግዚአብሔር ያክብርልን እስክንድር፣ በጣም አመሰግናለሁኝ። እንግዲህ ያው በዕለተ ገና መፈታትን ቅድም እያነሳሁ ነበረ። ምናልባት ልዩ ስሜት ይኖረዋል ብዬ አስባለሁኝ። እንዲያው ወደ ሌሎች ጉዳዮች ከመሄዳችን በፊት ይሄ ሰዋዊ የሆነውን ነገር ብናነሳው ጥሩ ነው። ይሄ ከእሴታችንም ጋር በተገናኘ በበዓል ሰዎች ሲገናኙ የሚሰማቸው ስሜት አለ፣ ቤተሰብ እና እንዲያው በትንሹ ከቤተሰብ ጋር ተገናኘ ወይ ተደዋወል ወይ ባለቤት ልጅ?
አዎ፣ በጣም ደስ የሚለው ነገር እሱ ነው። አሁን ያነሳው ነገር አለ። በነገራችን ላይ ከትንሽ ወደኋላ ሊሄድና በዕለተ ገና መፈታት ወዳልከው ልመለስና አብሮኝ የታሰረው ስንታየሁ ቸኮል አለ፣ የትግል ጓዴ፣ በጣም ማከብረው መከታዬ፣ ድጋፌ የሆነ የእስር ቤት ጓዴ ነው እና አንድ ይህን ሰሞን አንድ የሚላት ነገር ነበር እና ከዚህ በፊት ባለፈው 3 ዓመት ውስጥ ይሄ ሁለተኛው ጊዜ ነው እስሩ።
ከዚህ በፊት ከባህር ዳር ላይ በእነ ጀነራል አሳምነው ጽጌ ጋር በተያያዘ ታስሮ ነበር፣ ታስታውሱ እንደነበር። ከዛ በፊት ደግሞ በ2008 ዓመተ ምህረት በ2010 ዓመተ ምህረት ይመስለኛል እንደዚሁ ከህወሓት ጋር ሲታገል እስር አሳልፏልና እኔ ይላል ሰሞኑን በእኔ በትግል በእስር ተሞክሮ የምፈታው የሚጠራኝ ከእስር ቤት የምወጣው የገና ሰሞን ነው እያለ ነው የሰነበተው። እና እኔ በእርግጠኝነት በዚህ ከገና በፊት እወጣለሁ ይል ነበርና ሐሙስ ዕለት እንደ ድንገት ወደ ክፍላችን ከመግባታችን በፊት ወደ 11 ሰዓት አካባቢ 11 ሰዓት ተኩል አካባቢ ነው የምንዘጋው። 11 ሰዓት ላይ እናወራለን። Walk እያደረግን ስናወራ ነበርና በቃ ተስፋ ቆረጥክ አይደለም ቀይ መስመር አለፈ አልኩት። በጣም ይገርማል። አሁን ተስፋ ቆረጥኩ አለ።
ይሄኛው ገና
ሊያልፍ ነው። በቃ እኔ ልበ ሙሉ ነበርኩኝ እወጣለሁ ብዬ ነበር፣ ግን አሁን ተስፋ ቆረጥኩኝ አለ እና በዛ ችግር የለውም የእግዚአብሔር ፍቃድ ይሁን ተባብለን ተለያየንና በማግስቱ ጠዋት 3 ሰዓት ላይ በጥየቃ ሰዓት መጀመሪያ ባለቤቱ መጣች። መጀመሪያ የተጠራ ነው እኛ ነን። እኛ ባለንበት እስር ቤት ልዩ ቦታ ነች። 14 እስረኞች ነው ያለነው።
ቂሊንጦ ዞን 4
ቂሊንጦ ዞን 4 ውስጥ ነበርና ክርስቲያን የነበሩበት ማለት ነው። እና አሁን 14 ሰው ብቻ ነው ያለውና ጥቂት ሰው ነው ያለው። ብዙ ጊዜ መጀመሪያ አይደለም የምንጠራው፣ ቅዳሜና እሁድ ሌሎች ሰዎች ናቸው የሚጠሩት። እንደ አጋጣሚ ግን ጠዋት የዓመት በዓል ዕለት ዓርብ ጠዋት መጀመሪያ ተጠራን እና ምናኛ ደግሞ የጠረጠርነው ከዳያስፖራ ብዙ ሰው ስለመጣ እና እዛ ብዙ ወዳጆች ስላሉ ከነሱ መካከል መስሎን ነበር እና ቀድሞኝ ሄደ እሱ። እኔ ትንሽ ወደ ኋላ ቀረሁኝና እሱ ቀድሞኝ ሄደና ስወጣ ከባለቤቱ ጋር አገኘሁት። ከባለቤቱ ጋር ሰላምታ ተለዋወጥንና አነሳ ነው ይሄን የገና ነገር እና እሷም አነሳችው። እንደው እኮ ልጆቹ በጣም ጓግተው ነበር። ሶስት ልጆች አሉት፣ ሴት ልጆች አሉት እና በጣም ጓግተው ነበረ፣ ግን ሳይሆን ቀረ።
ለገና አባታችን ይፈታል
ብለው በቃ በተለይ ትልቋ ምዕራፍ ትባላለች። በጣም ጎበዝ ተማሪ ነች። ከ section አንደኛ የምትወጣ ነች። በጣም የታወቀች ጎበዝ ተማሪ ነች በከተማ ደረጃ እና እሷ በተለይ በጣም ተስፋ አድርጋ ነበር እና ሳይሆን ቀረ እየተባባልን መጨረሻ ላይ ባለቤቱ ምን ትላለች? የገረመኝን ነገር ልነግርህ ነው። አሁንም ቢሆን እኮ ገና ነው አለች። የገና ቀን ጠዋት ነው። አይ ምናምን ብለን አጣጥለንባት ሄደች። ያው አሳልፈነዋል። እስቲ እግዚአብሔር ፈቃዱ ከሆነ ደግሞ ለጥምቀት
እንጂ ገና
አልፎናል ብለን ሄደን ያው ገናን አሳለፍን። ጥሩ ገና ነበር፣ እውነት ለመናገር በጣም ዘና ያለ ገና ነበር። ቴሌቪዥን እያየን ነው የዋልነው። የሃይማኖታዊ ዝግጅቶች ነበሩ፣ እነሱን የተከታተልነው እና ማታ 11 ሰዓት ተኩል ላይ እንደወትሮ ተዘጋ። ተጠራና ተዘጋ በሩ። ገባን እና 12 ሰዓት ላይ እኔ ተነጥዬ 12 ሰዓት ላይ ቀደም ብዬ ነው የምበላው። ሌሎቹ እንኳን ወደ 1 ሰዓት 1 ሰዓት ተኩል አካባቢ ነው የሚበሉት። እኔ ቀደም ብዬ ነው የምበላውና 12 ሰዓት ላይ ብድግ ብዬ ሰዓት ሲደርስ አቀራርቤ እየበላሁ እያለ ራቴን ለመብላት ማለት ነው። በር ከውጭ ኳኳኳኳ አለ። ኳኳኳ ሲል እኛ የመሰለ ምንድነው ድንገተኛ ፍተሻ አለ። እንግዲህ በር ከተዘጋ በኋላ እስረኛ በየጊዜው ይፈተሻል፣ ስለማይታመን ማለት ነው። የተለያየ ነገር ያስገባል ተብሎ ስለሚጠረጠር ማለት ነው። ስለዚህ አዘናግተው የዓመት በዓል ዕለት እንግዲህ ማንጠብቀው ይመጣሉ። በዓመት በዓል የተለመደ አይደለም ፍተሻ፣ ግን ድንገተኝነት surprise የምንለው ፍተሻ ነው የመሰለን እና በቃ ሲመጡ በቃ መጡ መጡ ፍተሻ ነው ምናምን ተባባልን። ክፍላችን ውስጥ እኔ ክፍል ውስጥ ያለነው 10 ልጆች ነን እና በቃ ለመፈተሽ ልንወጣ ስንል ፖሊሶች ገቡና በሩን ከፍተው ታግለው ነው የከፈቱት። በቀላሉም አልተከፈተላቸውም። አንድም የገረመን እሱ ነው። ከውጭ ምን እንደሆነ አላውቅም፣ አስቸገራቸው እና ወደ ውስጥ ገቡና ስንታየሁና እስክንድር ውጭ ትፈልጋላችሁ አሉ። ሲሉ ከመሀላ እንግዲህ 12 ሰዓት ነው ሲሉን፣ አንዳንድ ጊዜ ማረሚያ ቤቱ ኃላፊዎች መጥተው እንኳን አደረሳችሁ ይላሉ እስረኞች። እሱ ነው የመሰለን እና busy ሲሆኑ ትንሽ አርፈድ አድርገው ይመጣሉ። ትንሽ ምናልባትም በር ከተዘጋም በኋላ አስከፍቶ እንኳን አደረሳችሁ ይላሉ። ስለዚህ እንደሱ ነው የመሰለን። ስንወጣ ቆመዋል። ዩኒፎርም የለበሱ መደበኛ ፖሊሶች አሉ። ከመካከላቸው ግን ሁለቱ ባለስልጣኖቹ ከፍተኛ የማረሚያ ቤቱ ኃላፊዎች አንዱ ቱታ አንዱ ደግሞ እንደዚሁ ጂንስ ምናምን አድርገዋል። እና ጤና ይስጥልን አሉን። ጤና ይስጥልን አልናቸው። አሁንም የምንጠብቀው ምንድን ነው? እንኳን አደረሳችሁ የሚል እንኳን አደረሰ ሊመለሱ ነው ብለን እንኳን አደረሳችሁ ምናምን አለን።
እንኳን አደረሳችሁ ብሎ ሊመለሱ ይችላል።
ሰላምታ ከተለዋወጥን እንኳን አደረሳችሁ አልናቸው። እንኳን አደረሳችሁ አሉን። በኋላ ተፈታችኋል አሉን። ሲለን ምን ይሰማን ምን ይሰማን? በጣም ዱብዳ ነው።
ምንም መረጃ አልነበራችሁ?
ምንም አይነት መረጃ ያው እንግዲህ በከተማ ውስጥ የሚወራው ነገር አለ። ሽምግልና ተልኳል ወደ እነ ጀዋር ሲባል እንሰማለን። እኛ ጋር ግን ምንም እንደዚህ አይነት ነገር አልደረሰም። እንደዚህ አይነት ነገር ደግሞ በተደጋጋሚ ከተማ ውስጥ ስለሚወራ ብዙም ክብደት አልሰጠነው። ቅድም ስንታየው እፈታለሁ የሚለው ከመንፈሳዊ አኳያ ነው እንጂ ካለው መረጃ ተነስተን አይደለም። እነዛ ሲሉን በቃ እውነት አልመሰለንም፣ እውነት አልመሰለንም እና ምናልባት ለትንሽ ሴኮንዶች ዝም ብለን ባለ በቆምንበት ነው ፈዘን የቀረ ነው። አይ እውነት ነው አልኩኝ እኔ። እውነት ተፈተናል? አዎ ተፈታችኋል አለ። አይ ጥሩ አለና ወደ ውስጥ ገብተን እቃችንን ፈተና ይህን ሁሉ ያልኩ ምን ልልህ ነው፣ በዕለተ ገና ወጣችሁ ሲባል ተአምሩ በዚህ መልክ ይገለጻል ማለት ነው። ጠዋት ላይ የስንታየው ባለቤት አሁንም እኮ ይቻላል አለች እና ከሁለት አንዳችን ማን እንደሆነ አላስታውስም። ምን ብለናል? ለእግዚአብሔር የሚሳነው ነገር የለም ብለን ነበር።
እውነት
ለእግዚአብሔር የሚሳነው ነገር የለም። እንደውም እኔ ነኝ አስታውሳለሁ እንደዚህ ያልኩት። ምናልባት ይሄ መጽሐፍ ቅዱስ ላይ በተደጋጋሚ የተጻፈ ነገር ስለሆነ ከዚያ አኳያ ነው ያልኩት እንጂ ያን ቀን እፈታለሁ ግን የሚል ሙሉ እምነት አልነበረኝም። አልዋሽም። ግን እግዚአብሔር ተአምሩን አሳይቶናል፣ ኃይሉን አሳይቶናል፣ ቸርነቱን አሳይቶናል፣ ምሕረቱን አሳይቶናል እና ክብር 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 ለፈጣሪ እላለሁ።
በገና መሆኑ እንግዲህ
በዚህ አጋጣሚ መላው ሕዝብ ማለት እንችላለን at least ጉዳዩን የሚከታተለው ሕዝብ አግዞናል። ከሁሉም በላይ ያገዘን በጸሎቱ ነው። በጸሎት ነው። ትልቅ እስረኛ ሊታገዝ የሚችለው በጸሎት ነው። ሁሉ ነገር በእግዚአብሔር በፈጣሪ እጅ ስላለ ማለት ነውና በዚህ አጋጣሚ በጸሎት ከጎናችን ላልተለዩት ብዙ ሰው መልእክት ስለሚልክብን ማለት ነው እየጸለይን ነው የሚለው ይኸው ጸሎታችሁ ሰርቷል፣ ከልብ እናመሰግናለን ማለት ፈልጋለሁ።
በጣም የሚገርም አጋጣሚ ነው። እንግዲህ ገናን አልፏል። ስለዚህ ለጥምቀት ነው እናንተ እያሰባችሁ የነበረው እና በዚህ ሁኔታ ተፈታችሁ። ከፍቺው ጋር በተገናኘ እንግዲህ የሚነሳው በምን ሁኔታ ነው የተፈቱት የሚለው ነው። ምናልባት የተነገራችሁ ነገር ካለ ነው። ገና አብረን የምንሰማው ነገር የሚኖር ከሆነ እሱን እናያለን። ግን ሂደቱ በፍርድ ቤት ላይ ያለ ነው። የፍርድ ቤቱን ሂደትን በዝርዝር እናነሳለን። አጠቃላይ የፍትህ ስርዓቱን እንዴት አያችሁት? በተግባር እንግዲህ እናንተ ያለፋችሁበት ስለነበረ ግን በምን ሁኔታ ነው ተፈታችሁ የተባላችሁት? መንግስት የገለጸው አለ። ይሄ ከምሕረት ጋር አጠቃላይ ጥቅል የሆነ ነገር ግን በኬዝ ደረጃ ወይም ደግሞ በእያንዳንዱ ጉዳይ ላይ እነ እስክንድር በምን ሁኔታ ተፈቱ ነው ሊባል የሚችለው? ምንድን ነው የተነገራችሁ ነገር አለ? ያወቃችሁት ነገር አለ?
እሺ፣ በጣም ጥሩ ጥያቄ ነው። የብዙ ሰውም ጥያቄ ይመስለኛል። ግን ወደዛ ከመግባቴ በፊት ከምስጋና ብነሳ ደስ ይለኛል። ቅድም ያመሰገንኩት አለ ኃያሉን ፈጣሪ አመስግኛለሁ። ከዛ በኋላ ደግሞ ላመሰግናቸው መፈልጋቸው ስላሉ አጋጣሚውን ልጠቀምበት፣ የመጀመሪያውም ቃለ ምልልስ ስለሆነ ማለት ነው።
ልክ ነው።
ከሁሉ አስቀድሞ ክብርና ምስጋና የሚያስፈልጋቸው ልናስታውሳቸው በተለይ በዚህ በዓመት በዓል ወቅት ልናስታውሳቸው የሚገባው ቤት ንብረታቸውን ጥለው ወደ ግንባር ዘምተው ኢትዮጵያ አትፈርስም፣ ኢትዮጵያ ትቀጥላለች ብለው የህይወት መስዋዕትነት የከፈሉትን ነው። ለነሱ በጣም ጥልቅ የሆነ ከበሬታ አለን፣ እንደ ማንኛቸውም ህዝብ ማለት ነው። ከዚያ ከሌላው ህዝብ የተለየ አይደለም፣ ግን ማንሳት ስላለብኝ ነው። እስር ቤትም ሆነን ስለከፈሉት መስዋዕትነት ስናስብ እንደነበር በዚህ አጋጣሚ ለቤተሰቦቻቸው መግለጽ እፈልጋለሁ። መልካቸውና ስማቸውን ባናውቃቸው በመንፈስ ግን እናውቃቸዋለን። በልብ እንገናኛለን። በልብና በመንፈስ ግን አንድ ነው።
በስምና በመልክ መታወቅ የለብንም። በአስተሳሰብ የተቆራኘን እና በእነሱ መስዋዕትነት ቤተሰቦቻቸው የቆሰሉትን ያህል እኛም ቆስለናል። እነሱ ያዘኑትን ያህል እኛም አዝነናል። እና ሀገር የቀጠለችው ሀገር ለረጅም ጊዜ ኖራችሁ ከፈጣሪ ፍቃድ ባሻገር በእነዚህ አይነት መስዋዕትነት ነው። ይሄ ለኛ አዲስ አይደለም፣ የታሪካችን መገለጫ ነው። በዛው ነው እየቀጠለ ያለውና እነሱን ማስቀደም ፈልጋለሁ። በሁለተኛ ደረጃ ምስጋና ማቅረብ ያለብኝ እንደዚሁ ቤት ንብረታቸውን ጥለው ሀገር አትፈርስም ብለው ኢትዮጵያ መቀጠል አለባት ብለው ወደ ግንባር ዘምተው ተፋልመው ለቆሰሉት ቆስለው ዛሬ በስቃይ ላይ ለሚገኙት ወገኖቻችን ነው። ለነሱም እንደዚሁ ከፍተኛ የሆነ ከበሬታ አለ እና ለነዚህ መስዋዕትነት ለሆኑት ለቆሰሉት እንደ ህዝብ እንደ ሀገር አደራ አለብን። አደራው ምንድነው? ቤተሰብ ጥለው ነው የሄዱት። ልጆቻቸው፣ እናቶቻቸው፣ አባቶቻቸው በእነሱ ላይ ጥገኛ የሆኑት ሁሉ የኛ ዕዳ ናቸው እና በሱ በኩል እንደ ግለሰብም እንደ ድርጅት የተቻለን ሁሉ ለማድረግ በዚህ አጋጣሚ ቃል ለመግባት እወዳለሁ። እርግጥ ይሄ በሀገር ደረጃ መፍትሄ የሚያገኝ ነው። ግን እያንዳንዳችን የምንወረውራት ጠጠር አለች እና እሱን ጠጠር ለመወርወር በጣም አስበንበት ወስነን የወጣን መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ካሳ ሊሆን እንዲሆን አይደለም፣ ካሳ ሊሆን አይችልም ከከፈሉት ዋጋ አኳያ፣ ግን ደግሞ መደጋገፍ አለብን፣ ዋጋ መስጠት አለብን እና ለመስዋዕትነቱ በዚህ ደረጃ እያሰብን መሆናችንን መግለጽ እፈልጋለሁ። በሶስተኛ ደረጃ እንደዚሁ ክብርና ምስጋና ማቅረብ የምፈልገው አሁን በግንባር ለሚገኙት በቀበሮ ጉድጓድ ውስጥ በአራቱም ማዕዘን ሀገራቸውን ከመፍረስ ለመታደግ ቤት ንብረታቸውን ጥለው ቤተሰቦቻቸውን ጥለው በዚህ በዓመት በዓል ጊዜ በየቀበሮ ጉድጓድ ውስጥ ለሚገኙ ወገኖቻችን ኢትዮጵያውያን በፈለጉት ሳይሆን ተገደው የገባንበት ጦርነት ላይ እዛ ላሉት ትልቅ ባለውለታ ነን። እኛ እዚህ ቁጭ ብለን ይህንን ቃለ ምልልስ የምናደርገው ሀገር ስላለን ነው። ሀገር ደግሞ እያስቀጠሉ ነው እና በአካል ከነሱ ጋር ባንሆንም ለጊዜው በመንፈስ ግን ከነሱ ጋር ነን። እስር ቤት እያለን ማለት ነው። በተለይ እስር ቤት ባለንበት ጊዜ ይሄ የህልውና ዘመቻ፣ የአንድነት ዘመቻ፣ የኢትዮጵያን የማስቀጠል ፍልሚያ ያው እስር ቤት ስለነበርም በአካል ሄደን መቀላቀል አልቻልንም። በመንፈስ ግን አንድ ቀን ተለይተን አናውቅም። አንዲትም ደቂቃ አንዲትም ሴኮንድ ማለት ነው። ውጭ ብንሆን ደግሞ የት እንደምንውል እኔ ሰው ይጠፋዋል ብዬ አላስብም። አሁንም ያሉበት ድረስ እነዚህ ወገኖቻችን በመከላከያም በአማራም በአፋርም ልዩ ኃይል በፋኖም ያሉበት ድረስ ሄደን እግር ላይ ወድቀን እንደምናመሰግናቸው በዚህ አጋጣሚ ለመግለጽ ፈልጋለሁ እና ይሰማናል መስዋዕትነቱ ለማለት ነው የምፈልገው። እና የእናንተ ትግል የእኛ ትግል ነው። እንደ ሀገር የገባንበት ትግል ነው። የፖለቲካ ትግል አይደለም። የፖለቲካ ትግል አይደለም። አሁን የተያያዘው ማለት ነው። ከህወሓት ጋር የሚደረገው ፍልሚያ በፖለቲካ አመለካከታችን አይደለም እየተፋለምን ያለ ነው። ሀገር ትቀጥል አትቀጥል ነው ያለው ጉዳይ። ስለዚህ በዚህ ደረጃ አሁን ስንወጣ ከቤተሰቦቻችን በማይተናነስ ደረጃ ይሄ ጉዳይ ቀዳሚ አጀንዳችን አድርገን የያዝነው መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። እና አሁን ወደ አልከው ጥያቄ ልመለስና በምን ሁኔታ ተፈታችሁ ለሚለው እንግዲህ እኔ ሚዲያ ለማየት እድል አላገኘሁም። ትላንትና ስንወጣ እንደሚመስለኝ ከቅሊንጦ ወጥተን መንገድ ስንጀምር 2 ሰዓት ምናምን ሆኗል መሰለኝ ባልሳሳት። እርግጥ እና ቤት እስከምንደርስ ድረስ መጀመሪያ የሄድነው ፈጣሪ የምናመሰግንበት ቦታ ነው።
ከመሸ ነው የወጣችሁ።
እንደ ወትሮ እንደምናደርገው ሄደን ቤተክርስቲያን ሄደን ፈጣሪን አመስግነናል።
ከዛ በኋላ ወደ ቤት ገብተናል እና ይሄ እስከሚያልቅ ድረስ 4 ሰዓት አልፏል። ከ4 ሰዓት በኋላ የተወሰኑ ልጆች ትንሽ ከተረጋጋ በኋላ ሲነግሩን አይ ዜናውን አስተላለፉት፣ የመንግስት ሚዲያዎች ዜናውን አስተላልፈውታል እና የመንግስት ሚዲያዎች በቴሌቪዥን ሳይሆን በጽሁፍ አስተላልፈውታል እና ሲያስተላልፉት በምህረትና በይቅርታ ነው የወጡት ብለዋል የሚል ነገር ሰማሁ። ይሄ እንግዲህ ሁለተኛ ጊዜ መሆኑ ነው እንደዚህ ሲባል ማለት ነው። ከዚህ በፊትም በ2010 ስንፈታ በምህረት በይቅርታ ነው የወጡት፣ መንግስት ይቅርታ አድርጎላቸው ነው የሚል ዜና ተነግሮ ነበር። ያ ነጭ ውሸት ነው። ይቅርታ ጠይቀን ወይም ምህረት እነሱ ከመሬት ተነስተው ሊያደርጉ ይችላሉ። እኛ ግን ይቅርታ አልጠየቅንም። ይቅርታ ምህረትም የሚያስፈልገው ድርጊት አልፈጸምንም። በ2004 እና 2010 በተፈታንበት ወንጀልም ሆነ አሁን ይቅርታም ምህረትም የሚያስፈልገው ድርጊት አልፈጸምንም። ፈጽመን ቢሆን ያንን ድርጊት ህግን ተላልፈን ቢሆን ኖሮ በነገራችን ላይ ይቅርታ መጠየቅ ነውር አይደለም፣ ትልቅነት ነው። ትልቅነት ነው። ይቅርታ ገና ሁላችንም እኮ የፈጣሪያችንን ይቅርታ እንፈልጋለን። እንደ ሰው ደግሞ ጎዶሎን 1001 ስህተት እንሰራለን እኮ እንደ ድርጅትም እንደ ባልደራስም እኔ እንደ ግለሰብም አንድ አይደለም 1001 ስህተቶች እንሰራለን። እነዛ ለተሰሩት ስህተቶች ይቅርታ መጠየቅ ምንም ችግር የለውም። ትልቁን ይቅርታ ስለምንጠይቅ ማለት ነው። ፈጣሪ ይቅርታ መጠየቅ የምንችለው እኛ ይቅርታ ማለት ስንችል የሰራነው ስህተት አምነን ማለት ነው። ጎዶሎ መሆናችን አምነን ማለት ነው። ግን የድርጊት ጉዳይ ነው። የህግ ጉዳይ ሲሆን የድርጊት ጉዳይ ነው። ይሄን ፈጽመሃል፣ ይሄን መፈጸምህ በማስረጃ ተረጋግጦብሃል አልተረጋገጠበትም ነውና በዚህ ልኬት የፈጸምነው ድርጊት አልነበረም። በ2010 ዓመተ ምህረት የግንቦት 7 አባል አልነበርንም። ማነው በ2004 ዓመተ ምህረት ግንቦት 7 አባል ናችሁ ተብለን ነው የታሰርነው። አልነበርንም እና ባልነበርነው ነገር ይቅርታ አንጠይቅም ነው ያልነው እንጂ ይቅርታ ለመጠየቅ እኛ ትምክት ነው ልበ ደንዳና ነን። እንዴት ዝቅ እንላለን ብለን አይደለም፣ በትምክት አይደለም፣ በትዕቢት አይደለም ይቅርታ አንጠይቅም ያለነው። የግንቦት 7 አባል እንዳልሆነን እያወቀ ነው ህወሓት 6 ዓመት ተኩል ያሰረን እያወቀ። አሁንስ ከሀጫሉ ሞት ጋር በተያያዘ ህግን የሚጣረስ ድርጊት እንዳልፈጸምን እያወቀ ነው መንግስት የከሰሰን። ብዥታ የለም፣ ያኔም ብዥታ የለም፣ አሁንም ብዥታ የለም። መታሰር አለባቸው የሚል የፖለቲካዊ ውሳኔ ስለነበር ነው ያኔም አሁንም የታሰርነው። ሰለባዎች ነን፣ ሰለባዎች ነን እና በዚህ ደረጃ ስላለ ለምህረትም ለይቅርታም በምንም ተአምር አንጠይቅም ነበር። ይሄንን ጉዳይ በነገራችን ላይ በመካከል ከሚመጡ ሰዎች ጋር እንነጋገር ነበረ። አንድ ጊዜ አስታውሳለሁ፣ ስማቸውን አልጠቅስም ፍቃዳቸው ስለሌለኝ፣ ግን ከጠቅላይ ሚኒስትሩ ጋር የሚገናኙ ሁለት ሰዎች መጥተው ቢሮ አስጠርተውን አውርተናል።
ከእስር በፊት?
አሁን አይደለም፣ ትንሽ አንድ ከ3 ወር በፊት ይመስለኛል፣ 2-3 ወር በፊት እና እንደዚሁ ዝም ብለው ለመጠየቅ ለሰላምታ ነው፣ በሽምግልና አልመጡም። ግን እስር ቤት እዚያው ቅሊንጦ በነበርንበት ጊዜ ነው።
እስር ቤት
ዝም ብሎ ለሰላምታ እንዴት ናችሁ ለማለት የእግዚአብሔር ሰላምታ ለመስጠት መጡ። ቢሮ አስጠርተዋል፣ አውርተውናል። እና ሲያወሩን በእናንተ ጉዳይ በነ ጀዋርና በዚህ በባልደራስ ጉዳይ ጠቅላይ ሚኒስትሩን አናግረናቸዋል። አናግረናቸው እሳቸው እንደተታሰሩ አይፈልጉም፣ ግን እጄ የታሰረ ነው አሉን። በቃ ህግ የያዘው ጉዳይ ነው። ስለዚህ ህግ ሂደቱን ይጨርስና የሚፈረድባቸው ከሆነ ያን ጊዜ እኔ ይቅርታ አደርግላቸዋለሁ ህጉ ስለሚፈቅድልኝ ብለዋል የሚል ነገር አነሱልን። እና ምን ብለን የመለስንላቸው እኔና ስንታየው ነበረ። ይሄንማ በህወሓት ዘመን አልፈንበታል፣ አለፍንበት። በሐሰት ከሰሱ። በሐሰት ከከሰሱ በኋላ ረዥም እኔን 18 ዓመት፣ አንዱዓለምን እድሜ ልክ፣ ሌሎቹን እንደዚሁ 20 ዓመት ምናምን ተፈረደብን።
ይህን ያህል ከፍተኛ ከባድ የሆነ የእስር ጫና ስንፈርድባቸው ተደናግጠው ይቅርታ ይጠይቃሉ በሚል እሳቤ ነበር ያን ያህል የፈረዱብን። ለምን? በቅንጅት ጊዜ ሰርቷል። በቅንጅት ጊዜ ይሄ ሰርቷል። ቅንጅቶች ላይ እድሜ ልክ ተፈረደባቸው። እድሜ ልክ ተፈርዶባቸው በቃ ያለው ብቸኛው አማራጭ አንድ ጊዜ በፍርድ ቤት ስለታሰራችሁ ወይ ይቅርታ ጠይቃችሁ መውጣት ነው ወይ የእስር ዘመናችሁን መጨረስ ነው አሏቸው። የቅንጅት አመራሮች ያኔ ይቅርታ ጠይቀው ወጡ። ስለዚህ ከዛ በኋላ precedent set ሆነ። ያንን እያሰቡ ነው። የቅንጅት አመራሮችን በዚህ መንገድ ከሰበርናቸው እነዚህን ደግሞ ወጠጤዎች በ2004 ላይ ሲያስሩ እነዚህ ወጠጤዎች ምን የት ሊደርሱ ነው? 18 ዓመት ስንላቸው፣ እድሜ ልክ ስንላቸው፣ 20 ዓመት ስንላቸው እግራችን ላይ ወድቀው ይቅርታ ይጠይቃሉ በሚል እሳቤ ነበር ያን ያደረጉት። እና ከተፈረደብን በኋላ እንደዚሁ አንዳንድ ሰዎች እየመጡ እናንተ እኮ ይቅርታ ብትጠይቁ ይፈታችኋል መንግስት፣ በተለይ ውጭ የነበሩ ሰዎች ማለት ነው፣ ለመንግስት የሚቀርቡ የነበሩ ሰዎች ይሉን ነበርና አይ ይሄማ በቅንጅት ጊዜ establish የተደረገውን precedent መስበር አለብን። እኛ ይቅርታ ጠይቀን የምንወጣ ከሆነ በቃ መንግስት በዚህ አዙሪት ውስጥ ነው እስከ መጨረሻ የሚቀጥለው። ማንም ነፃ የሆነ ሰው፣ የሚያስቸግር ሰው፣ በእነሱ ቋንቋ የሚያስቸግር ማለት የሚቃወም ሰው፣ ለመርህ የቆመን ሰው ያስራሉ፣ ከባድ ፍርድ ይፈርዱበታል፣ ይቅርታ ጠይቆ ይወጣል። በቃ ከዛ የሞራል ልዕልናውን ያጣል።
የተለመደ አሰራር ያደርጉታል።
የተለመደ አሰራር ያደርጉታል። በቃ በዚህ አዙሪት ውስጥ ልንገባ ነው። ስለዚህ አንድ ቦታ ነው አንዱ ጨክኖ የተወሰነ ሰው መስዋዕትነት ከፍሎ መስበር አለበት። ያንን እኛ በቃ ያንን ለመክፈል ዝግጁ ነን ነበር ነው የምንላቸው። 6 ዓመት ተኩል ታሰርም በዚህ አስቀድመን ብንፈርም ኖሮ 6 ዓመት ተኩል አንቆይም ነበር። ህወሓት ይወድቃል የሚልም እሳቤ አልነበረንም። በነገራችን ላይ በቃ እኛ ይህን ነገር እዚህ ላይ እንስበረው፣ ጨክነን መስዋዕትነት እንክፈል ብለን ነው 6 ዓመት ተኩል የታሰርነው። እውነትም ደግሞ ከኛ በኋላ በነገራችን ላይ ብዙ አልገፉበትም። በሐሰት የተከሰሱ ሰዎች ነበሩ፣ ግን እንትኑን ቀንሶታል። የነበረው momentum መንግስት በቃ ልበ ሙሉ ሆኖ ማንም በዚህ መንገድ ማንበርከክ ይችላል የሚለውን ትምክቱን dilute አድርጎታል፣ ቀንሶታል እና አሁንም ይሄንን ያነሳንላቸው ነቅናቸው ይሄን ተሞክሮ ከህወሓት ጋር 6 ዓመት ተኩል በዚህ ጉዳይ ጥርሳችንን ነክሰን ታስረን ወጥተናል። አሁን በፍርድ ሂደት ሄዶ የሚፈረድብን ከሆነ ምንም ወንጀል ያልፈጸመ በመሆናችን እዚሁም በሰብሳታለን ያላቸው፣ እዚሁም በሰብሳታለን። ከዚህ ቢወጣው ሬሳችን ወይ የህዝብ ትግል ያወጣናል ወይ ሬሳችን ይወጣል። ፈርመን ግን አንወጣም። ይሄንን ነገሯቸው።
ይህ የሚሆነው የዛሬ 3 ወር ገደማ፣
የዛሬ 3 ወር 4 ወር አካባቢ 4 ወር። ይሄ ወሬ አልነበረም። ይሄ አሁን ሽምግልና ተላከ የሚባል ነገር የለም። ይህችን ነገሯቸው ማይታሰብ ነው። ሄደንበታል ያንን መንገድ፣ አሁንም ሁለተኛ እንሄድበታለን። ይቅርታ ፈርመናል። ለምን ወንጀል አልፈጸምንም? ድርጊት ላይ አልነበርንም። እኔ አሁን በዝርዝሩ አልገባም። 23 እና 24 ቢሮ ነበርን፣ እኛ ስራ ላይ ነበርን፣ ቤታችን አልተቀመጥንም። ይሄ ከተማ ድብልቅልቅ ወጥቶ ነበር። ስለዚህ ስራ ኃላፊነታችን ነበር። የህይወት መስዋዕትነት መክፈል ካስፈለገ እንከፍል ነበር። ቤታቸው የቀሩ አሉ ብዙዎች እናውቃለን። ከኛ ድርጅት ብቻ ማለት አይደለም። ከኛም ድርጅት የቀሩ አሉ፣ ያልቀሩ አሉ። ከውጭ ካሉት በተለይ ደግሞ ማን እንደገባ ማን እንዳልገባ፣ በዛን ቀን ማን ቤቱ እንደገባ፣ ቢሮውን ዘግቶ ቤቱ እንደተቀመጠ፣ ማን እንዳልተቀመጠ እናውቃለን። እኛ አልተቀመጥንም፣ ስራ ላይ ነበርን። ግን የወንጀል እጃችን አጣጥፈን ቁጭ አላልንም። ይሄ ከተማ ሲነድ፣ ይሄ ከተማ ሲጠቃ ቤታችን አልተቀመጥንም፣ አልተደበቅንም። አብረን እንሞታለን ብለን የወጣነው። በተለይ በ24 በጣም በአስቸጋሪ ሁኔታ ነው ወደ ቢሮ የገባነው። 23 እንኳን ወደ ቢሮ ለመሄድ ችግር አልነበረውም። 24 ግን ለህይወት ያሰጋ ነበር። ሄደናል ቢሮ ጠዋት በ1 ሰዓት። ያ ሁሉ ረብሻ እዛ ከተማ ውስጥ ሲቀር ያን ሁሉ ሂደት እኛ ስንከታተል ነበር። ግን ህግን የሚጥስ አንድ ድርጊት አልፈጸምንም። አንዲት በተለይ እንደ ክሱ አቀራረብ ከሆነ ክሱ 100% 100% ውሸት ነው። አሁን እንዳልኩት ወደ ዝርዝሩ አልገባም። ይሄ ትልቅ ጉዳይ ነው። በነገራችን ላይ ክሱ እንቶ ግን 23 እና 24 አዲስ አበባ ላይ የሆነው ነገር ስለ ጀርባ ታሪክ አይደለም።
23 እና 24 ስትል እስክንድር ያው የሰኔ
23 የእንትን ማለት ነው፣ የሃጫሉ ማለት ነው። 23 እና 24 የሆነ ስለ ጀርባ ታሪካችን አይደለም የማያወራው። በነገራችን ላይ እኔ አሁን ስለ ጀርባ ታሪካችን አይደለም እንደዚህ ሆነ ለማለት አይደለም የምናነሳው። ስለ ወደፊቱ የሚነግረን ነገር አለ። ይሄን ወደፊት እንመጣበታለን። ስለ ወደፊቱ በዚች ሀገር ስላለው እያንዣበበ ስላለው አደጋ የሚነግር ነገር ስላለ ነው። እና እዛ እሱ ሌላ ፕሮግራም እንመጣበታለን። በጣም ሰፊ ነገር ጉዳይ ስለሆነ ለማለት መፈልጌ ነው። ነበርን ቢሮ ለሰዎቹ ለሽማግሌዎቹ እንደነገርናቸው ነበርን፣ ግን ወንጀል አልፈጸምም። ስለዚህ የሚፈረድብን ከሆነ በቃ ከዛ በኋላ የሚያገናኘን ነገር አይኖርም። ጠቅላይ ሚኒስትሩም እጅና እግራቸው ይታሰራል። ዝም ብሎ መልቀቅ አይችሉም። ከዚህ በፊት በ2010 እንደተደረገው ያን ጊዜ ዝም ብሎ ያው ለውጥ ስለነበር ሀገሪቷ በለውጥ ሂደት ውስጥ ስለነበር ዝም ብሎ ነው የተለቀቅነው። ፈርመዋል አንፈርምም አለን። ፈርመው የወጡ አሉ በመጨረሻ ሰዓት ላይ፣ እኛ ግን አንፈርምም ብለን ነው የወጣነው። አሁን ደግሞ
አሁኑ ፊርማ ምንም የለም።
አይ ያን ምንም ምንም የለም። እና ለእንትኖቹ ለሽማግሌዎቹ የነገርናቸው ማለት ነው። ምንም ከዚህ በኋላ የለውጥ ሂደት ውስጥም አይደለም ያለ ነው። ስለዚህ ጠቅላይ ሚኒስትሩ እጅና እግራቸው ነው የሚታሰረው፣ እዚሁም በሰብሳለን እና ይሄንን ነገሯቸው ነው ያልነው። እና የምህረትና የይቅርታ ነገር ሊነሳ አይችልም፣ ሊነሳ አይችልም። መጀመሪያ ነገር ፈቃደኞች አይደለንም። መጀመሪያ አልተፈረደብንም፣ ግን ቢፈረድ ተፈረደብን አልተፈረደብንም ለፈቃደኞች አይደለንም። እንዳልኩት በትምክህት አይደለም፣ እሱን ለመድገም ያህል በትምክህት ግን አይደለም፣ በትዕቢት አይደለም። ይቅርታ ለመጠየቅ እኛ በጣም እንዴት እንትላለን ስለምንል አይደለም፣ ወንጀል ስላፈጸምንና ይሄ ዜና የተላለፈው ዜና በመንግስት ሚዲያዎች የተላለፈው ዜና በመንግስት በኩል የተሰጠው መግለጫ ትክክል አይደለም። ትክክል አይደለም። የተያያዝነው በፖለቲካ ውሳኔ ነው። የተለቀቅነው በፖለቲካ ውሳኔ ነው፣ ህግ አይደለም። ይሄ ደግሞ በፊት ስንለው የነበረ ነው። ኢትዮጵያ ሽግሽግ እንጂ ሽግግር የለም ስንል አልነበር የቆየ ነው። ለዛ ማሳያ ነው። ግን አሁን እዛ ውስጥ አንገባም። ለምን የሀገር ጉዳይ አለ፣ የሀገር የማቆየት ጉዳይ አለ ፊት ለፊታችን። ሀገር እንድትቆይ ማረጋገጥ አለብን መጀመሪያ። እሱ ሂደት ገና አላለቀም፣ ቆሟል። አንድ ቦታ ላይ ሄዶ ቆሟል፣ አላለቀም። እሱን ከዳር አድርሰን ግን እንመለስበታለን። ለምን ስለ ግለሰቦች አይደለም፣ ስለ ባልደራስ አይደለም። አንተ ላይ አንድ አደጋ ሲመጣ አንተ መብትን ስትገፈፍ በሁላችንም ላይ የተጋረጠ አደጋ ነው። በዛ ሴንሱ ማለት ነው። በዛ አውዱ እንመለስበታለን ለማለት ነው።
በጣም አመሰግናለሁ እስክንድር። ያው የብዙዎቹ ጥያቄ ነው እንግዲህ ጥያቄውን ያነሳሁትም መንግስት በገለጸበት አውድ ነው ወይ የሚለው ከእናንተ ከባለቤቶቹ ደግሞ መስማት ያስፈልጋል፣ የአንድ ወገን ብቻ እንዳይሆንም በሚል ነው ጥያቄውን ያነሳሁትኝ። በቂ ማብራሪያን የሰጠበት አመሰግናለሁ በድጋሚ እስክንድር። የእስር ቤት አያያዝህን ጉዳይ እናንሳ። አንዳንድ ጉዳዮች ላይ ያው በፍርድ ቤት ሂደትም የሚነሱና የሚታወቁ ነገሮች ነበሩ። ነገር ግን አንተ የመናገር እድል አልነበረህም ያው በእስር ቤትም ስለነበርህና ረዥም ጊዜ ነው የፍርድ ቤት ሂደቱም የወሰደው። እውነት ለመናገር ይሄን ከአሁን በፊት የምንለው ስለሆነ በጥያቄ ይሄንን ሳነሳ ሪፎርም የፍትህ ስርዓቱ ተሰርቷል ሲባል ከነበረው ሁኔታ ጋር በማነጻጸር በተወሰነ መልኩ አስተያየት ብትሰጥበት አንተ ያለፍክበትም ያንተም ጉዳይ ስለሆነ አንዱ ማሳያ ሆኖ ሊቀርብ ስለሚችል ከተያዝክበት ጊዜ ጀምሮ በአጠቃላይ በፍትህ ስርዓቱ ላይ የሰጠህ ምልክት አለ ወይ? የተለወጡ ነገሮች አሉ ወይ? እንዴት ታዘብከው? በጣም ዝርዝር ነገር ሊኖረው ይችላል፣ ግን ለሚዲያ በሚገለጽ አግባብ ከፍትህ ስርዓቱ አጠቃላይ አንጻር ምንድን ነው የተለወጠ ነገር አለ? ምን ታዘብክ እስክንድር?
ባጭሩ ነው ይሄን የምመልስልህ። በጣም ረዥም መልስ ግን መስጠት እችል ነበረ። ግን በዚህ ሰዓት ላይ ማጉላት ያለብን ቅድም እንዳልኩት የትኛውን ነው የሚል ጉዳይ አለ። እንደ ሀገር የትኛው ጉዳይ ነው? አሁን የዲሞክራሲ ጥያቄ አለ፣ የአንድነት ጥያቄ አለ። የትኛውን ነው ቀዳሚነት ልንሰጠው የሚገባው የሚለው አለ።
መስመራዊ ጦርነት እየተደረገ ባለበት ሰዓት፣ መስመራዊ ጦርነት እየተደረገ ባለበት ሰዓት ላይ ከዲሞክራሲውና ከአንድነቱ የቱ ነው መቅደም ካለበት? የአንድነት ነው። ለምን በአንድነት ዙሪያ መስመራዊ ጦርነት የሚደረገው በአንድነት ጥያቄ ዙሪያ ስለሆነ ማለት ነው። ስለዚህ በዛ አውድ መስመራዊ ጦርነት በአንድነት ጥያቄ ዙሪያ መስመራዊ ጦርነት መደረጉ እስኪያቆም ድረስ ማጉላት ስለማልፈልግ ባጭሩ ነው መልስልህ። ለምን ያነሳው ጥያቄ ከዲሞክራሲ ጋር ስለሚያያዝ ማለት ነው። በአጠቃላይ ባለፉት 3 ዓመታት ስለነበረው ሂደት ማን ነው አሁን ገዢ መደብ ኢትዮጵያ ውስጥ ከሚለው ጋር የተያያዘ ስለሆነ ማለት ነው። እንዳልኩት ላጎላው ግን አልፈልግም። ይሄ መስመራዊ ጦርነት ማለቅ አለበት። ይሄ መስመራዊ ጦርነት ኢትዮጵያን አንድነት እየተፈታተነ ያለው መስመራዊ ጦርነት ማለቅ አለበት። በላይ ደግሞ ዓለም አቀፍ ተዋናዮችንም እየሳበ ስለሆነ በትክክል የህልውና ጥያቄ እንደ ሀገር ስለጋረጠብን ማለት ነው። ስለዚህ ላጎላው አልፈልግም። ግን አንድነቱን ይሄ መስመራዊ ጦርነት ካለቀ በኋላ የምንፈልገውን አንድነት ለማስቀጠል ደግሞ ዲሞክራሲው ደግሞ ወሳኝ ስለሆነ አንድነቱ የአንድ ሳንቲም አንድነትና ዲሞክራሲ የአንድ ሳንቲም ሁለት ግልባጭ ስለሆነ አንድነቱን ለዲሞክራሲ ማስቀጠል ስለማንችል ነካ አድርጌው አልፈዋለሁ። የምንፈልገው አንድነት ነው አይደለም? እንግዲህ አንድነቱ challenge የሆነው አሁን በመስመራዊ ጦርነት ነው። እሱን ከጨረስን በኋላ አንድነቱን ለማስቀጠል ግን ዲሞክራሲ ያስፈልጋል። ከዛ አኳያ ላንሳልህ። ምንድነው ከዛ አኳያ ላንሳልህ? አሁን የፍርድ ቤት ሂደቱን ቢመለከት ላንሳልህ። አሁን የፍርድ ቤት የክሱን ሂደት ቢመለከት አንድ የፍትህ ስርዓት ሶስት ደረጃዎች አሉት፣ ወይም ሶስት መገለጫዎች አሉት። አንዱ ፖሊስ ነው፣ ሁለተኛው አቃቤ ሕግ ነው፣ ሶስተኛው ፍርድ ቤት ነው። የፍትህ ስርዓቱ አንዱ ቦታ ላይ ከተበላሸ ወይም ከነዚህ ከሶስቱ አንዱ ከተበላሸ ፍትህ ስርዓት ላይ ችግር አለ ማለት ነው። ችግር አለ ማለት ነው። አሁን ካለፍንበት ሂደት አኳያ ሁለቱም በደንብ አይተናል። አንዱን በደንብ አላየነውም። የትና የቱን ፖሊስንና አቃቤ ሕጉን በደንብ አይተናል። ፍርድ ቤቱን ገና አላየነውም፣ ፍርድ ስላልሰጠ ማለት ነው። የመጨረሻ ውሳኔ ስላላገኘ ማለት ነው። ለማንኛቸውም በፖሊስና በአቃቤ ሕግ ደረጃ ያለው ሁኔታ ቅድም ሳነሳው ነበር። ኢትዮጵያ ውስጥ የህግ በላይነት ማለት በፖለቲካ ውሳኔ ነው የታሰርነው ብያለሁ። የህግ በላይነት ባለበት ሁኔታ የፖለቲካ እስር ሊኖር አይችልም። በደንብ ያሳየን ነው፣ በተግባር ያሳየን ነው። በተግባር የኖር ነው ምን ስንል የነበረው ቅድም አንስቼዋለሁ። ሽግሽግ እንጂ ሽግግር የለም እያልን ነው የታሰርነው። እሱ በተግባር የተገለጸበት ነው። ስንል የነበርነው ኖር ነው። አሁንም ቅድም ጠቀስ አድርጌልሃለሁ። 100% እኮ 99.9 አይደለም፣ 100% ውሸት ልብ ወለድ ነው እኮ ክሱ። እኔ ምን አለበት አንዲት መስመር እውነት ቢኖረው፣ አንዲት መስመር ደስ ይለኝ ነበር። የለው። እና የፍርድ ቤት ሂደቱ ሰኔ 23 እና 24 የተፈጸመው ነገር እዚች ሀገር ላይ ያንዣበበ አደጋ መገለጫዎች ናቸው። እንዳልኩት ግን በዚህ ደረጃ እናስቀምጠውና እንለፈውና እስቲ መጀመሪያ መስመራዊ ጦርነቱን እንጨርሰው። እዛ ላይ focus ማድረግ እንፈልጋለን። አሁን እኛ በቅርቡ ቅድም ወዳነሳኋቸው ባለውለቶቻችን ወደ ግንባር ሄደን ማቅረብ የምንፈልገው ምስጋና አለ። እሱን እንጨርስ እና ልለፈው። ሁለተኛው አያያዝን በሚመለከት ማረሚያ ቤቶች አካባቢ ያለውን በሚመለከት ማለት ነው። መጨረሻ ላይ ስወጣ በነገራችን ላይ አንተ ቅድም ትንሽ በጥያቄ ላይ ያነሳኸው ይመስለኛል። ቆንዶ ከፖሊስ ከአያያዜ ልጀምርልህ እና መጀመሪያ ፖሊስ ሲመጣ ፖሊስ የተያዝኩት ቢሮ ነው። ቢሮ ነው የዋልነው። ጠዋት 1 ሰዓት ነው የገባ ነው የታሰርነው ከሰዓት ነው። እንደ አጋጣሚ ፖሊሶቹ ሲመጡ በመስተዋት እናያቸው ነበር። እኛ ሶስተኛ ፎቅ ላይ ነን፣ ወደታች እናያቸው ነበር እና ሲመጡ እናያለን። እና እስቲ ቆይ ትንሽ ያው ሊያስሩ እንደሆነ ገብቶናል። እኛ ብቻ እና ህንጻው ላይ ያለ ነው፣ ማንም የለም። ከተማው ተዘጋግቷል።
ከተማው ከዳር እስከ ዳር ተዘጋግቷል። እኛ ብቻ ነን ቢሮ ላይ ያለነው። ስለዚህ ሊያስሩ ወደኛ እየመጡ መሆኑ ግልጽ ነው። ስለዚህ መጸዳጃ ቤት ልሄድ ብዬ መጸዳጃ ቤት ገባሁ። መጸዳጃ ቤት ገብቼ ተጸዳድቼ ልክ ስጨርስ ነው እነሱ የደረሱት። ሲመጡ ገና ሲያየኝ ነው ቢሮ አካባቢ ፈለጉ አጡኝ። ሌሎች ልጆች ነበሩ፣ እነሱን ትተው እኔን ይፈልጋሉ፣ ያውቁኛል ማለት እዛ የሚጠቁሙ ልጆች የሚጠቁሙ ሲቪል የለበሱ አሉ፣ ዩኒፎርም የለበሱ አሉ። በኋላ ሽንት ቤት ጋር እኔ ብቅ ስል አንዱ ፌዴራል ፖሊስ ቆሟል እዛ ጋር አሳያቸው። እኔ ምን ገና ሲመጣ ሲያየኝ በድብደባ ነው የጀመረው። ምንም ሳንነጋገር፣ ምንም ቃል ሳንነጋገር ገና ሲመጣ መጣና ዋና ለድብደባ የተመለመለው አለ፣ እንደ አለቃ ቢጤ ነው፣ 50 አለቃ ምናምን ይመስለኛል፣ ማዕረግ አለው። ከሱ በስተጀርባ ግን ሲቪል የለበሱ እንትን የፖሊስ ባለስልጣናት አሉ። ገና ሲያየኝ ገና ሲደርስ ያው ተነግሮታል፣ መታኝ። ከዛ በኋላ የደበደቡ ነው ያወረዱኝ። የደበደቡ በቃ የደበደቡ አወጡኝ። ይሄ አሁን ብረት ለበስ መኪና አለ፣ ብረት ለበስ ተሽከርካሪ፣ ብረት ለበስ ተሽከርካሪ ውስጥ እዛ ቢሮ ታች አቁመውታል። እዛ ውስጥ አስገቡኝ። እንደ አጋጣሚ አንድ ልጅ አለች፣ እኔ ማን እንደሆነች አላውቅም። አሁን ስሰማ ዛሬ ትላንትና ስሰማ የሽሮ ሜዳ ልጅ ነች አሉ። ምን ስታደርግ እንደያዟት አላውቅም። ምን ስታደርግ እሷንም እየደበደቡ እሷ ውስጥ አስገቧት። ሴት ልጅ ነች በነገራችን ላይ 18 19 ዓመት ቢሆናት ነው። እሷንም እየደበደቡ ታርገኝና ከአያያዝ ጋር ላልከው የማነሳለህ እንደ ምሳሌ የማነሳለህና ይህ ቅድም እንዳልኩት ይህም ሕግ በላይነት የማይከበርበት አንድ መገለጫ ነው። ሕግን የማያከብሩ ባለስልጣናት ሀገር ውስጥ እንዳሉ የሚያስደበድቡ ሰዎች ማለት ነው። እንግዲህ በቂም በቀል የተፈጸመ ድብደባ ነው በነገራችን ላይ ሌላ ምንም አልለውም። ከዛ በፊት ባደረግነው እንቅስቃሴ ቂም የያዙ ባለስልጣኖች ናቸው ያስደበደቡኝ። አንዱ እሱ ነው። ሁለተኛ አያያዝን በሚመለከት ማረሚያ ቤት ከገባ በኋላ እግሬ ተሰብሯል፣ አውራ ጣቴ ተሰብሯል። እሱ አንዲት አይተሃት እንደሆነ አላውቅም፣ አንድ ትንሽ አጠር ያለች መግለጫ አውጥቼ ነበር። እሱ ከጽሁፌ ጋር የተያያዘ ነው። በነገራችን ላይ በየጊዜው እኔ እስር ቤት ከገባው ጊዜ ጀምሮ አርፌ አላውቅም፣ ጽሁፍ አወጣለሁ። ከእሱ ጋር በተያያዘ ነው። እኔ 1 + 1 is equal to 2 በሚል ማስረጃ ላቀርብልህ አልችልም። Circumstantial አካባቢ ማስረጃዎች ምንላቸው አሉ። አንድ እንደዚህ adding the dots ይሉታል ፈረንጆች። በዚያ ደረጃ ግን እኔ አሁን ዝርዝር ውስጥ አልገባም እንጂ ማስረጃ ግልጽ ነው። መልእክት ነበር። አቁም ነው፣ አቁም አቁም፣ እንደዚህ አይነት ነገር አቁም አይነት መልእክት ነበር። እና አያያዝን በሚመለከት ምን ለማለት ነው የፈለግኩት፣ ከህወሓት ጋር ከነበረው በህወሓት ዘመን ከምናውቀው የተሻለ ነው። እውነት ለመናገር የተወሰኑ መሻሻሎች አሉ። መሰረታዊ በሆኑ ነገሮች ግን መንግስት ካስቆጣ ግን ልዩነት የለውም። መንግስት የምታስቆጣ ከሆነ አንድ ቀይ መስመር አለ፣ ማታልፈው ቀይ መስመር። ያንን ቀይ መስመር አልፈሃል ተብሎ ከታሰበ ልዩነት የለውም። ያቺ ባህሪ በፊት የነበረችው ባህሪ ህወሓት ትቷት ሄደው አምባገነናዊነት አለች አይደለም፣ በዱላ የማመን ነገር አለ፣ በጉልበት የማመን ነገር አለች አይደለም። እሷ ፈንቅላ ነው የምትወጣው። ግን አጠቃላይ እስር ቤቱን አያያዝ በሚመለከት መሻሻሎች አሉ፣ ማንቀው መሻሻሎች አሉ። ማንቀው ለምሳሌ በህወሓት ዘመን ጭራሽ እስክሪብቶና ወረቀት ክልክል ነበር። እኔ በነበርኩበት ቦታ ላይ ክልክል ነበር። ወረቀትና እስክሪብቶ ፍጹም ክልክል ነበር። ስለዚህ ምን ነበር፣ እስክሪብቶን በጣም በጣም ውድ ነገር ነበር። በጣም ውድ ነገር በስንት መከራ ያው smuggle በሚሉት በኮንትሮባንድ ነበር የምናስገባው ከፖሊሶች ጋር የተመሳጠርን ማለት ነው። ብዙ ዋጋ እየከፈልን ማለት ነው። ወረቀት ደግሞ ስንጽፍ የነበረው አስታውሳለሁ፣ በቃ በብጣሽ ወረቀቶች ላይ፣ በጣም ወረቀቶች ላይ የሲጋራ ወረቀት ሊሆን ይችላል። በሲጋራ ወረቀቶች ለምሳሌ በብዛት በፓኮ ውስጥ ያሉ ወይም ኬክ ሲመጣልን ኬኩ መጠቅለያ ያለ አይደለም፣ እሱም በኋላ ተከለከለ ስጽፍበት ተገኝቶ እና በጣም ትግል ነበረ ለመጻፍ እንኳን ማለት ነው።
መጽሐፍም እንደዚሁ አያስገቡልንም ነበር። መጽሐፍ ቅዱስ ከልክለው ነበር። እና በዚህ ረገድ በጣም መሻሻሎች፣ መሰረታዊ መሻሻሎች አሉ። ይህንን መካድ አልችልም። ግን እንዳልኩት መሰረታዊ በሆነው ነገር ግን essentially ግን የስርዓቱ ባህሪ ነፍሱ ግን እንዳለ ነው። ግን አሁንም እንደገና ከይቅርታ ጋር እንደገና ራሴን ልድገምና እስቲ አናጉላቸው፣ እነዚህ ለጊዜው አላጉላቸው ብያለሁ። እስቲ መጀመሪያ እቺን ሀገር እናስቀጥል በማንሰጋበት ደረጃ፣ እቺን ሀገር ስለ አንድነቷ በማናስብበት ደረጃ፣ ቢያንስ በእንትኑ በመስመራዊ ጦርነት ደረጃ በማናስብበት ደረጃ እናድርሳት።
ጥሩ ነው።
ከዛ በኋላ ይሄን አንድነት ለማስቀጠል እኮ ዲሞክራሲ ያስፈልገናል ብለን ያን ጊዜ ግን እናነሳዋለን።
ያው ዋናው ዓላማ ይቅደም ነው። በደንብ ተረድቻለሁ። ተመልካቾችም ይህንን ይረዳሉ። ለመጨረሻ አንድ ጥያቄ እናንሳ። ያው ደጋግመን የምንገናኝባቸው ሌሎች ርዕሰ ጉዳዮች ይኖራሉ። ዛሬ እንግዲህ ጠንከር ያሉ ጉዳዮች በይደር የተያዙ ናቸው። እንዳልከውም እስክንድር የሚቀድም ነገር ስላለ ለሚቀድመው ነገር መተው ያለብን ነገር አለ። ነገር ግን ደግሞ ከሀገራዊ ምክክር እየተባለ አሁን እንግዲህ ተቋም እየተሰራ ነው። በአጭሩ ነው፣ ምናልባት ካለን ጊዜ አንጻር ብዙ ወሰድኩብህ እስክንድር። ግን በቴሌቪዥንም እዛ እስር ቤት ሆናችሁ ትሰሙ ይሆናል። በተለይ ደግሞ አንተ ደጋግመህ ታነሳው የነበረው ጉዳይ ነው። ይሄ ምዕራፍ በተሻለ መጠን እንዲታይ ካስፈለገ ጉዳዩ በሀገራዊ መግባባት ይቋጭ ያስፈልጋል የሚለውን እንግዲህ በፊት አብረንም ስለነበር ይህንን አውቃለሁና ኢትዮጲስ ጋዜጣ ጀምሮ ሀሳቡ በተሻለ ተቋማዊ ሆኖ ሀገርን የተሻለ ደረጃ ላይ በሚያደርስ አኳኋን ይዘጋና ሌሎች ሀገራት የሄዱበት መንገድ ይሄ ነው የሚለውን ታነሳ ነበር። አሁን ዘግይተንም ቢሆን ወደዛ እየገባ ነው ለማለት ይቻላል። ይሄ ሀገራዊ ምክክር ጋር አጠር አድርገን እንየው። ከአንተ መርህ አንጻር ዜናውን ስትሰማ ምንድን ነው የተሰማህ? ይህ ሰው የሆነውን ነገር ነው እንዲሁ detail የሆነው ነገር እንመለሳለን እንዳልኩት እና ዜናውን ስትሰማ እስር ቤት ሆነህም ዜናውን ስትሰማ ምን አልክ? ምን ተሰማህ? በፊት ስትጠይቀው የነበረው ነገር?
እንግዲህ ምልህ መቼም ለሰላም መቼም ተስፋ መቁረጥ የለብንም። የሀገራችን ጉዳይ ማለቅ ያለበት በሰላም ነው። ቅድሚያ መስጠት ያለብን ሰላም ነው ብዬ አስባለሁ። በተለይ በዚህ ጉዳይ ማለት ነው። አጠቃላይ የፖለቲካ ምህዳሩን በመገንባት ዙሪያ ማለት ነው። አንድነቱን ጉዳይ ማለት አይደለም። ሉዓላዊነታችን በሚመለከት ማለት አይደለም። እሱ ድርድር የሌለበት ጉዳይ ነው። ለድርድር የማይቀርብ ነው። ግን ሌላውን የፖለቲካ ስርዓቱን የመገንባቱ ጉዳይ ግን ዞሮ ዞሮ በምክክር፣ በሰላም፣ በውይይት የሚፈታ ነው። በሰጥቶ መቀበል የሚፈታ ነው። ስለዚህ ልባዊ ሆንም አልሆነም አሁን ከገዢው ፓርቲ በኩል እንቅስቃሴ መኖሩ በመልካም ነው ሊታይ የሚችለው፣ በመልካም ነው ያየሁት። ብዕሬንም ነው፣ ዶልዳማ ብዕር አለኝ፣ የተባ ብዕር አይደለም ግን ዶልዳማ የሆነች ብዕሬን አንስቼ ሀሳቤን ነው የከተብኩትና ትንሽ ነገር ጽፌ እንዳጋጣሚ አሁን ወደዚህ ስመጣ ፍትህ መጽሔት ላይ ዛሬ ወጥቷል የሚል ነገር ሰምቻለሁ። በዋና እዛ ላይ በዝርዝር አለ። መሰረታዊ የሆኑ ጉዳይ ምንድን ነው? በዚህ በሀገራዊ ምክክር ጉዳይ አሁን አንተ እንዳነሳኸው መሰረታዊ ጉዳይ ይህን የምክክር መድረክ ውጤቱን ለጥገናዊ ለውጥ ነው ወይስ ለስር ነቀል ለውጥ ነው የምናውለው? ውጤቱ ነው ዋናው። ለምንድን ነው የምናውለው? እዛ ላይ ነው ሰኬትም ሊሆን የሚችለው ሊበላሽም የሚችለው። የህወሓትን ስርዓት በጥገና ለማስቀጠል የምናደርገው ሙከራ መጨረሻ ውድቀት ነው የሚሆነው። አንድነቱን አደጋ ላይ የሚጥል ውድቀት ነው የሚሆነው። ዲሞክራሲውን ጊዜ የሚያራዝም ብቻ አይደለም። ቅድም ስንባባል እንደነበረው አንድነቱን ለማስቀጠል እኮ ዲሞክራሲ ወሳኝ ነው። ዝም ብለን ልናስቀጥለው አንችልም። በዚህ በ21ኛ ክፍለ ዘመን ኢትዮጵያ ከዚህ በፊት በቃ ረዥም ዘመን የኖረች ሀገር ነች ብቻ ያልን ልናስቀጥለው አንችልም። ለማስቀጠል ዲሞክራሲ ያስፈልገናል። ዲሞክራሲ እንዴት ነው የሚመጣው ደግሞ የሚለው የነበረውን ስርዓት እንዴት ነው address የምናደርገው? እንዴት ነው የምንመለከተው? የህወሓትን ስርዓት እንዴት ነው የምንመለከተው? በጥገና ሊቀጥል የሚችል ነው ወይ ወይስ በስር ነቀል ለውጥ ነው? አዲስ ጅማሮ ነው የሚያስፈልገን ለሚለው ጥያቄዎች የምንሰጠው መልስ ነው ዲሞክራሲ መኖርና አለመኖሩ ላይ እንደምታ የሚኖረው።
እኔ ከዚህ በፊት አሁን እንዳልከው ምንም ብዥታ የለኝም በዚህ ጉዳይ። እስር ቤት የገባሁበት መጨረሻ ላይ ይኸው ነው። ኢትዮጵያ ስር ነቀል ለውጥ ያስፈልጋታል። የህወሓትን ስርዓት ጠግነን ማስቀጠል አንችልም። ህወሓት ስለሰራው አይደለም፣ በጥላቻ አይደለም፣ ስላሰሩኝ አይደለም፣ በቂም በቀል አይደለም። እሱ አይደለም ነጥቡ። በኢትዮጵያም ሆነ በየትኛውም ሀገር አንድ አምባገነናዊ ስርዓት በጥገና ዲሞክራሲያዊ ስርዓት ሆኖ አያውቅም። Precedent የለውም፣ ምሳሌ የለውም። Clean break ያስፈልጋል። ንጹህ ጅማሮ ያስፈልጋል። ከአምባገነናዊ ስርዓት ጋር በጥሰህ አዲስ ጅማሮ ያስፈልጋል። ይሄ ነው የዓለም ታሪክ የሚያስተምረን። በዛ መንገድ እየሄድን ነው። የምክክሩ መድረክ ስኬት ይሆናል አይሆንም የሚለው ለዚህ ጥያቄ የሚኖረው ምላሽ ነው። አሁንም አዎ።
ሂደቱና ውጤቱ ነው።
እና አሁን ምንድን ነው አሁን ገዢው ፓርቲ ምን እያሰበ ነው? ከዚህ በፊት እንዳሉት ጠቅላይ ሚኒስትሩ ሲመጡ ጀምሮ በመደመር እሳቤ አይ እኛ ሁል ጊዜ እያፈረስን እንደ አዲስ መጀመሪያችን ነው ትክክል ያልሆነው፣ ባለው ላይ ነው የምንገነባው። ስለዚህ አብዮት አያስፈልገንም ብለን የምንሄድ ከሆነ እኔ ለእንትን ነው ለውድቀት ነው የምንሄደው። ቢያንስ ዲሞክራሲያዊ ስኬት የሆነ ዲሞክራሲያዊ ስርዓት አንመሰረትም። ይሄ ምክክር መድረክ ይከሽፋል። ስር ነቀል ለውጥ ያስፈልገናል። ስር ነቀል ለውጥ መገለጫው ምንድን ነው? አዲስ ህገ መንግስት ያስፈልገናል ማለት ነው። ደም መፍሰስ አለበት ማለት አይደለም። ስር ነቀል ለውጥ ስንል ተቋማት መፍረስ አለበት ማለት አይደለም። መሰረታዊ መገለጫው አዲስ ኢትዮጵያ ውስጥ አዲስ ህገ መንግስት ይኖራል ወይስ አዲስ አይኖርም ነው። ይሄስ አዲስ ህገ መንግስት የሚመጣው በምን መንገድ ነው? እንዴት ነው አዲስ ህገ መንግስት የሚመጣው? እንዴት ነው ከህዝብ የሚመነጭ ህገ መንግስት የምናወጣው በሚለው ጥያቄ ዙሪያ የሚመለስ ይሆናል እና እንዳልከው በጣም ሰፊ ስለሆነ አሁን ልንገባበት አንችልም።
ሰፊ ነው። ተደጋግሞ መነሳት ያለበት አካሄዱ ላይም ተሳታፊዎች ላይም ብዙ ሂደቱን እና ውጤቱ ደግሞ ከወዲሁ በሂደቱ ላይ ሊታወቅና ሊተነበይ የሚችልም ከሆነ ህዝብ እያወቀው መሄድ ስላለበት ሚዲያም እንግዲህ ኃላፊነቱን ይወጣል። እኛ ይህን ጥያቄ ሳነሳልህ እንዲያው ስታነሳው ስለነበረ ጉዳዩን ማለት ነው እና ደግመን እንገናኝበታለን።
በጣም ሰፊ
ብዙ ጊዜ ነው የወሰድኩትኝ።
ሰፊ ጉዳይ እንደው ይቅርታ ለመቋጨት ያህል በፊት ከነበረው እሳቤ መውጣት አለባቸው። የምክክር መድረኩ እኔ significance ኡ እዚህ ላይ ይመስለኛል። በቃ በጥገና ለውጥ ብቻ ነው የሚያስፈልገን የሚሉ ከሆነ፣ ገዢው ፓርቲ የሚል ከሆነ ስኬታማ ነው። ቢያንስ ቢያንስ ግድ የለም ወደ ስር ነቀል ለውጥ መምጣት አለበት ብለው መደምደም የለባቸው። ከዛ እሱ በኋላ በውይይት ሊፈታ የሚችል ጉዳይ ነው። ጥገናዊ ለውጥ ነው የሚያስፈልገን፣ ስር ነቀል ለውጥ ነው የሚያስፈልገን ተብሎ ክርክር መደረግ አለበት። በነገራችን ላይ ሁላችንም ስር ነቀል ለውጥ ያስፈልጋል ብለን መግባት የለብንም። ግን ምንድን ነው አስቀድሞ ግን ግትር አቋም ይዞ መግባት የለበትም ነው የምለው። በዚህ ደረጃ ነው ይሄ psychological departure ያስፈልጋቸዋል የሚለው። አስቀድመው ኢትዮጵያ ስር ነቀል ለውጥ አያስፈልጋትም፣ አዲስ ህገ መንግስት አያስፈልጋትም ካሉ ምክክር መድረኩ ይከሽፋል። Open minded ሆነው መግባት አለባቸው። ከእነሱ የተሻለ ሀሳብ ከመጣ ያን መቀበል አለባቸው። እኛም እንደዛው ከኛ የተሻለ ሀሳብ ከመጣ የጥገናዊ ለውጥ የሚለው አሳማኝ ከሆነ ለመለወጥ ዝግጁ ሆነን መግባት አለብን። Open minded ክፍት አእምሮ ይዘን እንግባ።